ያው እኔ አጎቴን አርአያ በማድረግ ነው በ7 ዓመቴ ሲጋራና ቢራ ሰርቄ የተገኘሁት፣ ልክ እሱ እንደሚያደርገው ማለት ነው። እና በዛ ምክንያት ነው እኔ የገባሁት። እንግዲህ እያልኩ እያልኩ እየባሰ መጥቶ ነው ለ22 ዓመታት ያህል ያሰቃየኝ። የሆነ ሰው እኮ የሚያስገረግድብህ ሰው አለ፣ ሰው እንዳትሆን እንደዚህ ተስፋ ሲያስቆርጥ ደግሞ እግዚአብሔር የለም እስከ ማለትም ደርሻለሁ። እኔ የለም ምናምን እንትን እላለሁ። ከዛ ትንሽ አመም ሲያደርገኝ ደግሞ መለስ እላለሁ። እዛ ሀገር ያለው ታንዛኒያ ውስጥ አሁን ትምህርት ተማር ስባል ብዙ opportunity ተሟልቶልኝ እኔ ወደ እንትን ነው diamond ቆፋሪ፣ ታንዛናይት የሚባል ማዕድን አለ። እንደ diamond አይነት ውድ ማዕድን ነው እና እሱን የሚቆፍሩ እና ባለሀብት የሚሆኑ 20 ሚሊዮን ዶላር፣ 40 ሚሊዮን ዶላር የሚያገኙ ሰዎች አሉ። ከእነሱ ጋር እኔ ጓደኝነት ፈጠርኩ። Gangster በቃ መስሜ ሌለ killer ኦች ምናምን ገብቷል። ከዛ እኔ በልጅነቴ ነው ብር ማሳደድ የጀመርኩት። እፈራለሁ። ገብቷል። ከጠጣው በኋላ ግን ምንም አይመስለኝም። ስምንትን ካገኘው በኋላ እነቃለሁ። እስከዛ ሰዓት ግን በቃ ተጨናንቄ ኧረ እግዚአብሔር እንደዚህ እስከ መቼ ነው እንደዚህ የምሆነው? መፍትሄን አላውቅም ነበር። ገብቷል። አሁን እኔ ሱሰኛ ሰው ቢገልም አይደንቀኝም፣ ቢዋሽም አይደንቀኝም። ለምንድን ነው? አስገዳጅ በሽታ ነው። አምጣ አምጣ የሚል ከባድ በሽታ ነው። አንዳንድ ሰዎች እንዲህ ይልሃል፣ በእኔ ጨጓራ በእኔ ገንዘብ የምጠጣው በራሴ ገንዘብ ነው ምናምን የሚል ሰው አለ። እና ምን አገባችሁ፣ ራሴን ነው በራሴ ገንዘብ ነው የምጠጣው ምናምን ይልሃል። እና እኔ ደግሞ ምን እላለሁ? ያገባኛል እላለሁ። ለምንድን ነው ያገባናል? ምንድን ነው የሚያገባ እንዴ? ነገ ብታጣ ማን አንገት ላይ ልትጠመጠም ነው? ከዛ በ6 ወር አልፌ አልፌ 6 ወር ላይ የሆነ ሰዓት ላይ ቆንጆ ገንዘብ አገኘሁ ከጓደኞቼ የሆነ ስራ ሰርተን፣ ከዛ አንድ ቢራ ልጠጣ ነው ያልኩት። በቃ ቀመስ ሳደርገው እንዴት እንደጣፈጠኝ ገብቷል። በቃ ልክ የናፈኩት ነገር የናፈከውን ነገር ስታገኝ እንዴት ነው ደስ የሚልህ? እንደዛ አይነት ደስታ ነው የተሰማኝ። በ30 ዓመትም አቁሞ አሁን ህይወታቸውን እንደገና ሲጀምሩ ህይወታቸውን የነጠቃቸው ሰዎች አውቃለሁ።
30 ዓመት
አቁሙ በቃ በሆነ ምክንያት ሊጀምር ይችላል። ዮናታን ሊሆን እባላለሁ። እድለኛው ዮናታን እያልኩ ራሴን እጠራለሁ። የጉድላክ የሱስ ማገገሚያና የስልጠና ማዕከል ግብረሰናይ ድርጅት መስራች ባለራዕይና ስራ አስኪያጅ ነኝ። በቅርብ ቀን በኤልዳ ዩቲዩብ ላይ እንገናኝ። ኤልዳ ሚዲያን subscribe፣ share በማድረግ አጋርነታችሁን አሳዩ።